يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، والصلاة والسلام على سيدنا رسول الله وعلى آله وصحبه ومن والاه. أما بعد، مستمعي الكرام، السلام عليكم ورحمة الله وبركاته. إن شاء الله تعالى በአላሁ ዐዘ ወጀለ ፈቃድ በዛሬ ፕሮግራማችን ስለ ታላቁ ሰሓቢ ጃዕፈር ኢብኑ አቢ ጣሊብ የእሱን የህይወት ታሪክ እንመለከታለን። كان في بني عبد مناف خمسة رجال يشبهون رسول الله صلى الله عليه وسلم أشد الشبه. ከበኒ ሃሽም፣ ከበኒ ዓብዲ መናፍ፣ ከበኒ ዓብዲ መናፍ ጎሳዎች ውስጥ አምስት ሰዎች አሉ፣ ልክ ከነቢያችን ጋር ዓለይሂ ሰላቱ ወሰላም የሚመሳሰሉ። በኒ ዓብዲ መናፍ ማለት የነቢያችን አያቶች ናቸው እና ከነሱ ዘር አምስት ሰዎች አሉ ልክ ነቢዩ ጋር የሚመሳሰሉ። حتى إن ضعاف البصر كثيرا ما كان يخلطون بين النبي وبينهم. ሐታ አይኑ ደካማ የሆነ ሰው ነቢዩንና እነዚህን አምስት ሰዎች ይቀላቀሉበታል፣ ይመሳሰሉበታል፣ መለየት ይቸገራል ይላሉ። እነዚህ አምስት ሰዎች ማን ናቸው? ፈተዓለ ነተዓረፉ ዐለይሂም፣ እነማን እንደሆኑ እስኪ ሁላችንም እንወቃቸው። ኢነሁም አቡ ሱፍያን ብኑ ልሓሪት ብኒ ዓብድልሙጠሊብ ወሁወ ኢብኑ ዓሚ ረሱል ወአኹሁ ሚን ረዳዕ። አንደኛው ሱፍያን ኢብኑ ልሓሪት የሚባለው የነቢያችን ያጎታቸው ልጅ እንደዚሁም ደግሞ በጥቢ ወንድማቸው አንደኛው እሱ ነው። ሁለተኛው ወቁሰም ኢብኑ ልዓባሲ ኢብኒ ዓብድልሙጠሊብ ወሁወ ብኑ ዓሚ ነቢይ አይዳ። አሁንም የነቢያችን ያጎታቸው ልጅ የሆነው ቁሰም ኢብኑ ልዓባስ የሚባለው ነው። ሶስተኛው ደግሞ ወልሐሰኑ ብኑ ዓልይን ሲብጡ ረሱልላሂ ሰለላሁ ዐለይሂ ወሰለም ወካነ አሸደ ልኸምሰቲ ሸበሃን ቢነቢይ ሰለዋቱላሂ ወሰላሙሁ ዐለይህ። ሶስተኛው ደግሞ የነቢያችን የልጅ ልጅ የፋጢማ ልጅ ሐሰን እሱ ነው። እንደውም ከአምስቱ ይበልጥ ለነቢያችን ዓለይሂ ሰላቱ ወሰላም በጣም ከነቢዩ ጋር የሚመሳሰለው እሱ ነበር። አራተኛው ወጀዕፈሩ ብኑ አቢ ጣሊብ ወሁወ አኹ አሚር ልሙእሚኒን ዓሊይ ኢብኒ አቢ ጣሊብ፣ የአሚሩ ልሙእሚኒን የዓሊይ ኢብኑ አቢ ጣሊብ ወንድም የሆነው የነቢያችን ያጎታቸው ልጅ የሆነው ጀዕፈር ኢብኑ አቢ ጣሊብ እነዚህ ነበሩ። ወሳኢቡ ኢብኑ ዑበይድ ኢብኒ ዓብድ የዚድ ኢብኒ ሃሽሚ ጀዱ ልኢማም ሻፊዒ ረዲየላሁ ዐንሁ፣ የኢማሙ ሻፊዒ ቅድመ አያታቸው የሆነው ሳኢብ ኢብኑ ዑበይድ የሱ እሱ ነው። እነዚህ አምስት ሰዎች የነቢያችን ዓለይሂ ሰላቱ ወሰላም እሳቸው ጋር በጣም የሚመሳሰሉ ነበሩ። ሳኢብ ከኢማሙ ሻፊዒ፣ ኢማሙ ሻፊዒ ከሱ ዘር ነው የሚገናኙት። ያው ቀጥተኛ ቅድመ አያታቸውን ባይሆን ያው ወደ አያትነት ይጠጋር የዘር ሐረጉ ሲዘረዘር ማለት ነው። ስለ ጀዕፈር ኢብኑ አቢ ጣሊብ የህይወት ታሪክ ስናይ كان أبو طالب على الرغم من سمو شرفه في قريش وعلو منزلته في قومه رقيق الحال كثير العيال። ምንም እንኳን አቡ ጣሊብ በማህበረሰቡ ዘንድ በጎሳቸው ዘንድ በጣም የሚከበሩ ትልቅ ደረጃ ያላቸው ባለ ግርማ ሞገስ ቢሆኑም ነገር ግን የቤተሰብ ብዛት ያለባቸውና እንደዚሁም ደግሞ እዚህ ግባ የሚባል ሀብት ያልነበራቸው ሰው ነበሩ። ወቀድ ازدادت ሓሉሁ ሱአን ዐላ ሱኢን ቢሰበቢ ቲልከ ሰነት ልሙጅዲባ አለቲ ነዘለት ቢቁረይሽ። መጀመሪያውንም ኑሯቸው በችግር ነው፣ ችግር ላይ ነው ያሉት። ይበልጥ ደግሞ በቁረይሾች ላይ ያጋጠማቸው የድርቅ ዓመት መጥቶባቸው ሀገሩ በድርቅ ተመቶ በነበረበት ሰዓት ይበልጥ ደግሞ እሳቸው ለችግር ተጋልጠው ነበር። ፈአህለከት ዘርዓ ወደርዓ፣ ያ ድርቅ አዝዕርቱን በሙሉ ያጠፋባቸው እንደዚሁም ደግሞ ማሻያዎችን፣ ፍየሎችን፣ ከብቶችን፣ በጎችን ያጠፋበት የከፋ ድርቅ ነበር። ወሐመለት ናሰ ዐላ አን የእኩሉ ልዕዛመ ልባልያ፣ ሰዎች የሚበሉት አጥተው በዛን ሰዓት የበሰበሰ አጥንት እየፈለጉ ያንን እስከ መብላት ደረጃ ደርሰው ነበር። ወለም የኩን ፊ በኒ ሃሽምን የውመኢዝን አይሰሩ ሚን ሙሐመድ ብኒ ዓብድላሂ ወሚን ዓሚህ ልዓባስ። ከበኒ ሃሽም ጎሳዎች በዚያን ወቅት እንደ ነቢዩ ሙሐመድና እንዳጎታቸው እንደ ዓባስ ባለጸጋ አልነበረም። ጥሩ ኑሮ የሚኖሩት በዛ በድርቅ ሰዓት እንኳን እነዚህ ሁለት ሰዎች ነበሩ። ፈቃለ ሙሐመዱ ልልዓባስ፣ ከዚያም ነቢዩ ሙሐመድ ለአጎታቸው ለዓባስ ምን አሉት? ያ ዓሙ ኢነ አኻከ አባ ጣሊብን ከሲሩ ልዕያል፣ አንተ አጎቴ ሆይ እንደምታውቀው ወንድምህ አቡ ጣሊብ ብዙ ቤተሰብ ያለው ነው። ወቀድ አሳበ ናሰ ማ ተራ ሚን ሽደት ልቀሕጢ፣ ደግሞ እንደምታየው ማህበረሰቡን ከፍተኛ ድርቅ አጋጥሞታል። ወመደድ ልጁዕ፣ በረሃብም ሰው እየወደቀ ነው ያለው። ፈንጠሊቅ ቢና ኢለይህ ሐታ ነሕሚለ ዐንሁ ባዕض ዕያሊህ፣ በላሁን እንሂድና የተወሰነውን ከቤተሰቦቹ የተወሰኑትን እንኳ እኔ እናንተ እንቀንስና እንያዝለት አሉት ነቢዩ ዓለይሂ ሰላቱ ወሰላም። ፈአኹዘ አነ ፈተን ሚን በይቲሂ ወተእኹዘ አንተ ፈተን አኸረ፣ አንተ ከልጆቹ መሃል አንዱን ልጅ እኔ ደግሞ አንድኛውን ልጅ እንደዚህ አድርገን የአቡ ጣሊብን ችግር እናቃልልለት ብለው ነቢያችን ዓለይሂ ሰላቱ ወሰላም ላጎታቸው ለዓባስ ነገሩት። ፈቃለ ልዓባስ ለቀድ ደዓውተ ኢላ ኸይር ወሐደድተ ዐላ ቢር፣ አሁን ጥሩ ሐሳብ ነው ያመጣኸው፣ እኔንም ወደ ኸይር ነገር ነው የጠራኸኝ። ስለዚህ አሁን ተያይዘን አቡ ጣሊብ ዘንድ መሄድ አለብን ተባባሉ። ፈቃላ ለሁ፣ ተያይዘው አቡ ጣሊብ ጋር ሄዱና ኢና ኑሪዱ አን ኑኸፊፈ ዐንከ ባዕض ማ ተሕሚሉሁ ሚን ዒብኢ ዕያሊከ ሐታ የንከሽፈ ሃዘ ዱሩ አለዚ መሰ ናስ፣ አሁን በሰዎች ላይ የመጣው ችግር እስከሚወገር ድረስ ከቤተሰቦችህ መካከል እኔና ሁለታችን አንዳንድ ሰው ወስደን ችግሩን ልናቀልልህ ልናግዝህ እንፈልጋለን ብለናል ነው። فقال لهما إذا تركتما لي عقيلا فاصنعا ما شئتما። አቡ ጣሊብ ከዚያ ምን አሉ? ለእኔ ዓቂልን ከተዋችሁልኝ ሌላውን የፈለጋችሁትን ውሰዱ ብለዋሉን። ዓቂል ማለት የዓልይ ትልቅ ወንድም ነው። ስለዚህ ዓቂልን ብቻ ተውልኝ፣ ሌሎቹን ግን ውሰዱ ብለዋሉን። فأخذ محمد عليا وضمه إليه وأخذ العباس جعفرا وجعله في عياله። ነቢዩ ሙሐመድም ዓልይን ወሰዱ፣ ዓባስ ደግሞ ጀዕፈርን ይዘው ሄዱ። فلم يزل علي مع محمد حتى بعثه الله بدين الهدى والحق فكان أول من آمن من الفتيان። ዓልይም ከነቢያችን ጋር ዓለይሂ ሰላቱ ወሰላም አብሮ ሆኖ ከነቢያችን ጋር ሆኖ አደገ። ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ሆነው እስከሚላኩ ድረስ። ከዚያም ነቢይ ሆነው ሲላኩ ከታዳጊዎች መጀመሪያ ያመነው እሱ ሆነ። ወዘለ ጀዕፈሩን መዓ ዓሚህ ልዓባስ፣ ጀዕፈር ደግሞ ካጎቱ ከዓባስ ጋር አብሮ መሆን ያዘ። ሐታ ሸበ ወአስለመ ወስተግና ዐንሁ፣ ወጣት ሆኖ እስልምናን ተቀብሎ ከዚያም ደግሞ ራሱን ችሎ እስከሚወጣ ድረስ ከጀዕፈር ካጎቱ ከዓባስ ጋር ቆየ። انضم جعفر بن أبي طالب إلى ركب النور هو وزوجه أسماء بنت عميس منذ أول الطريق። መጀመሪያ እስልምና መካ ላይ እንደመጣ ነቢያችን ዓለይሂ ሰላቱ ወሰላም ኑቡዋቸውን እንደተቀበሉ መጀመሪያ እስልምናን ከተቀበሉት ውስጥ ጀዕፈርና ባለቤቱ አስማ ቢንቱ ዑመይስ ሆኑ። ፈቀድ አስለማ ዐላ የዲ ሲዲቅ ረዲየላሁ ዐንሁ፣ ሁለቱም አስማእና ጀዕፈር በአቡበክር እጅ እስልምናን ተቀበሉ። ቀብለ አን የድኹለ ረሱሉ ዳር አልአርቀም፣ ነቢያችን ዓለይሂ ሰላቱ ወሰላም አርቀም ቤት ከመግባታቸው በፊት። ፈለቀድ ወለቅየ ልፈተ الهاشمي وزوجه الشابة من أذى قريش ونكالها ما لقيه المسلمون الأولون። እነዚህ ሁለቱም ወጣት ባልና ሚስቶች እስልምናን በመቀበላቸው ምክንያት ሌሎቹም የመጀመሪያዎቹ ሙስሊሞች የደረሰባቸውን እንግልትና ስቃይ በእነሱም ላይ ደረሰባቸው። ፈሶበራ ዐለል አዛ፣ ስቃዩን ሁሉ ተቋቋሙ፣ ታገሱ። ሊአነሁማ ካና የዕለማኒ አነ ጠሪቀ ልጀነት መፍሩሹን ቢልአሽዋኪ መሕፉፉን ቢልመካሪህ። ምክንያቱም እነሱ መጀመሪያውኑ ያውቃሉ የጀነት መንገድ እሾህ የተነጠፈበት በመከራና በስቃይ የተከበበ መሆኑን ስለሚያውቁ የደረሰባቸው ስቃይና መከራ ቢመጣ ያንን ተቋቋሙ። ወላኪን አለዚ ካነ ዩነግሱሁማ ወዩነግሱ እኽወተሁማ ፊላሂ አነ ቁረይሸን ካነት ተሑሉ ዱነሁም ወዱነ አዳኢ ሸዓኢር ልእስላም። ስቃዩ እንግልቱ ምንም አልመሰላቸውም ነበር። ነገር ግን እነሱንም ሌሎቹንም ሙስሊም ወንድሞቻቸውን ምቾት የነሳቸው ነገር ቢኖር ምንድን ነው? ቁረይሾች ሃይማኖታቸውን በነፃነት ማካሄድ እንዳይችሉ አደረጓቸው። ወተሕሪሙሁም ሚን አን የተዘወቁ ለዘተ ልዒባዳ፣ የዒባዳን ጣዕም እንዳያጣጥሙ ከለከሏቸው። ፈቀድ ካነት ተቂፉ ለሁም ፊ ኩል መርሰድን ወቱሕሲ ዐለይሂም ልአንፋስ፣ በሁሉም አቅጣጫ ይከታተሏቸው ነበር። ትንፋሾቻቸውን ሳይቀር ይቆጥሩ ነበር። በተለያየ ቦታ ሁሉ እየተከተሉ ስቃይና መከራ ያደርሱባቸው ጀመር። ኢንሻ አላሁ ተዓላ ትንሽ እረፍት አድርገን ተመልሰን እንገናኛለን። እስከዚያው በያላችሁበት ጠብቁን።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا رسول الله، يا حبيب الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين، نبينا محمد وعلى آله وصحبه أجمعين. أما بعد، عند ذلك استأذن جعفر بن أبي طالب رسول الله صلوات الله وسلامه عليه بأن يهاجر مع زوجه ونفر من الصحابة إلى الحبشة. ሀገራቸው መካ ላይ እንደፈለጉ እምነታቸውን ማካሄድ ሲሳናቸውና ስቃይና መከራ ግፉ እየበዛባቸው ሲሄድ መጨረሻ ነቢዩ ዘንድ መጡና ዓለይሂ ሰላቱ ወሰላም ጀዕፈርና ባለቤቱ አስማ ከሌሎች ሰሓቦች ጋር ሆነው ወደ ሐበሻ እንዲሰደዱ ነቢያችንን ፍቃድ እንዲሰጧቸው ነቢዩን ጠየቁ። ፈአዚነ ለሁም ወሁወ አስዋኑ ሐዚን። ነቢያችንም ዓለይሂ ሰላቱ ወሰላም በሐዘን ስሜት ሆነው ፈቀዱላቸው። ፈቀድ ካነ የዕዙ ዐለይሂ አን ዩርገመ ሃኡላኢ አልአጥሃሩ አልአብራር ዐላ ሙፋረቀቲ ዲያሪህም። እነዚህ ንጹሕና እውነተኛ ሙእሚኖች ከገዛ ሀገራቸው ካደጉበት ቀዬ በግድ እንዲሰደዱ መደረጋቸው ነቢዩን ዓለይሂ ሰላቱ ወሰላም በጣም ያሳስባቸው ነበር። ይህ ሁኔታ ለነቢያችን በጣም ከባድ ነበር። ወሙባረሐቲ መራቲዒ ጡፉለቲሂም፣ ልጅ ሆነው የሚቦርቁበትን የፈነጠዙበትን መንደራቸውን ለቀው መሰደዳቸው፣ ወመጋኒ ሸባቢሂም፣ ወጣት ሆነው ያሳለፉበትን ቀያቸውን ለቀው መሄዳቸው፣ ዱነ ዘንቢን፣ ምንም ወንጀል ሳይፈጽሙ፣ ኢላ አነሁም ቃሉ ረቡና አላህ። የእነሱ ወንጀል ምንድን ነበር? አምላካችን አላህ ብቻ ነው ማለታቸው ነበር። ይህም በማለታቸው ምክንያት የተወለዱበት ቀያቸውን፣ ያደጉበት ቀያቸውን፣ ትዳር የመሰረቱበት ሀገራቸውን ለቀው በግድ እንዲሰደዱ አደረጓቸው። ወላኪነሁ ለም የምሊክ ሚን አልቁወቲ ወልሐውሊ ማ የድፈዑ ቢሂ ዐንሁም አዛ ቁረይሽ። ነገር ግን ነቢያችን ዓለይሂ ሰላቱ ወሰላም ምንም ማድረግ አልቻሉም ነበር። በመሄዳቸው ቢያዝኑም ነገር ግን ምንም ኃይል፣ ምንም ጉልበት፣ ምንም አይነት መላም አልነበራቸውም ከቁረይሾች የሚከላከሉበት። መዳ ረክቡ ልሙሃጅሪን አልአወሊነ ኢላ አርድ ልሐበሻ። የመጀመሪያዎቹ ስደተኞች ወደ ሐበሻ ጉዞ ለማድረግ ተንቀሳቀሱ። ወዓላ ረእሲህም፣ በዋናነት ማን አለ? ጀዕፈሩ ብኑ አቢ ጣሊብን ረዲየላሁ ዐንሁ። በዋናነት ከስደተኞቹ ጋር ጀዕፈር ኢብኑ አቢ ጣሊብ ነበር። ወስተቀሩ ፊ ከነፊ ነጃሺ፣ ሐበሻም ከገቡ በኋላ ከሐበሻው ፍትሃዊ ንጉሥ ከሱ ጥበቃ ስር ሁነው ተረጋግተው መኖር ጀመሩ። መሊኪሃ ልዓዲል ሳሊሕ፣ ያ ፍትሃዊና ደግ ከሆነው ንጉሥ ከሱ ስር ሆነው፣ ከሱ ጥበቃ ስር ሆነው ተረጋግተው ሐበሻ ላይ መቀመጥ ጀመሩ። ፈተዘወቁ ሊአወል መራ ሙንዙ አስለሙ፣ ለመጀመሪያ ጊዜ እስልምናን ከተቀበሉ ጊዜ ጀምሮ ጣዕመል አምን፣ የሰላምን ጣዕም የቀመሱት ሐበሻ ሲገቡ ነበር። ወስተምተዑ ቢሐላወት ልዒባዳ፣ የዒባዳቸውን የሃይማኖታቸውን ስርዓት ያዕኒ አምልኳቸውንም በተረጋጋ ሁኔታ ያካሄዱት ለመጀመሪያ ጊዜ ሐበሻ ሲገቡ ነበር። دون أن يعكر متعة عبادتهم معكر፣ አው የሚረብሽ ነገር ምንም ነገር ሳያገኛቸው፣ أو يكدر صفو سعادتهم مكدر፣ ደስታቸውን የሚረብሽ ምንም ነገር ሳያጋጥማቸው በተረጋጋ ሁኔታ ሐበሻ ውስጥ መቀመጥ ጀመሩ። ነገር ግን ሐበሻም ውስጥ በሰላም መኖራቸውን ቁረይሾች ሲሰሙ እዛው ሐበሻ ድረስ ተከትለው የሐበሻው ንጉሥ ወደ መጡበት እንዲመልሳቸው ከፍተኛ ግፊትና ጥረት ማድረግ ጀመሩ። ኡሙ ሰለማ ረዲየላሁ ዐንሃ ይህንን ታሪክ ስትናገር አንዷ ወደ ሐበሻ የተሰደደችው እሷ ነበረችና ቃለት ለማ ነዘልና አርض አልሐበሸቲ፣ ሐበሻ ሀገር ሐበሻ ምድር የሰፈርን ጊዜ ለቂና ፊሃ ኸይረ ጀዋር፣ መልካም ጉርብትና መልካም ጎረቤቶችን አገኘን። ፈአሚና ዓላ ዲኒና፣ በሃይማኖታችንም ተረጋጋን። ወዓበድና አላህ ተዓላ ረበና፣ አምላካችንንም አላህን መገዛት ያዝን። ሚን ገይሪ አን ኑእዛ አው ነስመዐ ሸይአን ነክረሁሁ፣ የሚያስከፋ ነገር በጆሮአችን ሳንሰማ ምንም ችግር ነገር ሳያጋጥመን በተረጋጋ ሁኔታ የሃይማኖታችንን ግዴታ ያደረገብንን መተግበር ያዝን። ፈለማ በለገ ዛሊከ ቁረይሸን ائتمرت بنا فأرسلت إلى النجاشي رجلين جلدين من رجالهما። ቁረይሾችም እኛ ሐበሻ ምድር ላይ በሰላም እየኖርን መሆናችንን ሲሰሙ ተመካከሩና ወደ ነጃሺ ሁለት ሰዎች ላኩ። እነዛ የተላኩት ደግሞ ሁለቱም ጉልበተኛ የሆኑ የሐበሻ ንጉሥ ዘንድ ወዳጅነት የነበራቸው ሁለት ሰዎች ላኩ። እነዚያም ማናቸው? ዓምር ኢብኑ ልዓስ ወዓብዱላህ ብኑ አቢ ረቢዓ እነዚህ ናቸው። በተለይም ዓምር ኢብኑ ልዓስ ከነጃሽይ ጋር የቅርብ ወዳጅነት ነበረውና ይህንን ወዳጅነት ምክንያት በማድረግ ተጽዕኖ አድርጎ ወደ ሀገራቸው ለማስመለስ ነበር የሄደው። ወበዓተት መዓሁማ ቢሃዳያ ከሲራ ሊነጃሽይ ወሊበጣሪቀቲሂ። ቁረይሾች ደግሞ እነዚህን ሁለት ሰዎች ወደ ነጃሺ ሲልኩ ባዶ እጃቸውን አልነበረም። ብዙ ስጦታዎች ይዘው ነው የመጡት። ለነጃሽይም የሚሰጥ እንደዚሁም ደግሞ በነጃሽይ ስር ላሉት ለቀሳውስቶቹም የሚሰጥ ብዙ ሀዲያዎች፣ ብዙ ስጦታዎች ይዘው ነበር የመጡት። ሚማ ካኑ የስተጥሪፉነሁ ሚን አርድ ልሒጃዝ፣ ከሒጃዝ ሀገር በጣም ውድ ውድ የሚባሉ ልዩ የሆኑ ስጦታዎችን ይዘው ነበር የመጡት። ثم أوصتهما بأن يدفعا إلى كل بطريق هديته قبل أن يكلما ملك الحبشة في أمرنا። እናም ሲልኳቸው ምን ብለዋቸዋል? መጀመሪያ ከንጉሱ ከነጃሽይ ጋር ከመገናኘታችሁ በፊት ይህንን የያዛችሁትን ስጦታ ለቀሳውስቶቹ በቅድሚያ ለነሱ ስጧቸው፣ ያዕኒ ሙስና መሆኑ ነው። ፈለማ ቀዲመ አልሐበሻ፣ ከዚያም ሐበሻ የገቡ ጊዜ ለቅያ በጣሪቀተ ነጃሺ፣ የነጃሺይን ቀሳውስቶች አገኟቸው። ወደፈዓ ኢላ ኩል ቢጥሪቅን ሀዲየተሁ፣ ለእያንዳንዱ ቀሳውስት ያመጡትን ስጦታ ሰጡት። ፈለም የብቀ አሐዱ ሚንሁም ኢላ አህደያ ኢለይህ፣ ለእያንዳንዱ ቀሳውስት የተሰጣቸውን ሀዲያ ሰጧቸው። አንድም ሳይቀር ለሁሉም አዳረሱ። እና ያንን ስጦታ ሲሰጧቸው ለሁሉም ቀሳውስቶች ምን ይሏቸዋል? إنه قد حل في أرض الملك غلمان من سفهائنا صبؤوا عن دين آبائهم وأجدادهم። ይሄው እናንተ አገር ንጉሱ መሬት ላይ የዋህ የሆኑ ወጣቶች ገብተዋል። صبأوا عن دين آبائهم وأجدادهم የአባቶቻቸውን የአያቶቻቸውን ሃይማኖት ትተው፣ وفرقوا كلمة قومهم የህዝቦቻቸውን አንድነት በትነው፣ فإذا كلمنا الملك في أمرهم መጀመሪያ ስለ እነሱ ጉዳይ ንጉሱን ስናነጋግረው فأشيروا عليه بأن يسلمهم إلينا ለእኛ አሳልፎ እንዲሰጠን እናንተ ምክር ለግሱት። دون أن يسألهم عن دينهم ስለ ዲናቸው ስለ ሃይማኖታቸው ጉዳይ ከመጠየቁ በፊት ዝም ብሎ አሳልፎ ለእኛ እንዲሰጠን እናንተ ምልክት አድርጉ፣ ግፊት አድርጉበት አሏቸው። فإن أشراف قومهم أبصر بهم وأعلم بما يعتقدون የእነሱ የጎሳዎቻቸው ታላላቆቹ ሰዎች ስለ እነሱ በደንብ ያውቃሉ፣ ስለ ሃይማኖታቸው ምንነት በደንብ ይረዳሉና ብቻ ወደ እኛ አሳልፎ እንዲሰጠን ይሄንን ስራ ስሩልን አሏቸው። ፈቃለት ልበጣሪቀቱ ነዓም፣ ቀሳውስቶቹም እሺ እናደርጋለን ብለው ተስማሙ። ቃለት ኡሙ ሰለማ ولم يكن هناك شيء أكره لعمر وصاحبه من أن يستدعي النجاشي أحدا منا ويسمع كلامه። ዓምርም ሆነ አብሮት የመጣው ባልደረባውም ነጃሺ እኛን ጠርቶ እንዲያነጋግረን አይፈልጉም ነበር፣ እንዲጠራን ፈጽሞ አይፈልጉም ነበር። ثم أتيا النجاشي وقدم إليه الهدايا። ከዛ ከቀሳውስቶቹ ጋር ይህንን ተነጋግረው ከጨረሱ በኋላ ንጉሱ ነጃሺይ ዘንድ ሄዱ። እሱ ዘንድ ሄዱና ይዘውት የመጡትንም ስጦታ ለንጉሱ ሰጡት። ፈስተጥረፈሃ ወኡዕጅበ ቢሃ፣ ነጃሺይም ያመጡትን ሀዲያ ስጦታ ተቀበለና ሲያየው በጣም የሚያማምር ስለነበር እጅግ በጣም ተደመመ በስጦታው። ثم ከለማሁ ፈቃላ፣ ከዚያም ነጃሽን አነጋገሩት። ምን አሉት? አዩሃል መሊክ፣ ንጉሥ ሆይ አሉት፣ ኢነሁ ቀድ አዋ ኢላ መምለከቲከ ጣኢፈቱን፣ ወደ አንተ ግዛት የተወሰኑ ጀማዓዎች የተወሰኑ ቡድኖች መጥተዋል። ሚን አሽራሪ ግልማኒና፣ መጥፎ ወጣቶች ናቸው ወደዚህ የመጡት። ቀድ ጃኡ ቢዲንን ላ ነዕሪፉሁ ነሕኑ ወላ አንቱም፣ እናንተም ሆናችሁ እኛም ሆን የማናውቀው አዲስ ሃይማኖት ይዘው ነው የመጡት። ፈፋረቁ ዲነና ወለም የድኹሉ ፊ ዲኒኩም፣ የእኛን ሃይማኖት ትተዋል። የእኛን ሃይማኖት ተለይተው ደግሞ ወደ እናንተም ሃይማኖት አልገቡም፣ ሌላ አዲስ ሃይማኖት ነው ይዘው የመጡት አሉት። ወቀድ በዓሰና ኢለይከ አሽራፉ ቀውሚህም ሚን አባኢህም ወአዕማሚህም ወዐሻኢሪህም ሊተሩደሁም ኢለይህም። ታዳ እኛን የጎሳዎቻቸው መሪዎች አባቶቻቸውም አጎቶቻቸውም ዘመዶቻቸውም ሁላቸውም ተሰብስበው ወደ እኛ እንድትልካቸው እንድትመልሳቸው ወደ ሀገራቸው እኛን ተልከን የመጣን መልእክተኞች ነን። ወሁም አዕለሙ ናሲ ቢማ አሕደሱሁ ሚን ፊትና፣ እነሱ ደግሞ የጎሳ መሪዎቻቸው፣ አጎቶቻቸው፣ አባቶቻቸው፣ ዘመዶቻቸው የፈጠሩትን አደጋ እነሱ ከምንም በላይ ያውቃሉና ወደኛ መልስልን ብለው ይህንን ጥያቄ አቀረቡ። የዚህን ጊዜ ፈነዘረ ነጃሽዩ ኢላ በጣሪቀቲሂ፣ ነጃሺ መልስ ከመስጠቱ በፊት ወደ ቀሳውስቶቹ ዘወር ብሎ ሲመለከት ፈቃለ ልበጣሪቀቱ ሰደቃ አዩሃ ልመሊክ፣ ንጉሥ ሆይ እነሱ የተናገሩት እውነት ነው፣ ወደ ሀገራቸው መልሳቸው ብለው ለነጃሺ ይህንን ምላሽ ሰጡ። ኢንሻ አላሁ ተዓላ በቀጣይ ፕሮግራማችን ደግሞ ነጃሺ ለመጡት ለነ ዐምርና ለቀሳውስቶቹ ምን አይነት ምላሽ እንደሰጣቸው የምንመለከት ይሆናል። እስከዚያው ድረስ ሁላችሁም በያላችሁበት አላህ ሰላም ያድርጋችሁ። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
يا رسول الله، يا حبيب الله، يا رسول الله، يا حبيب الله.